كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفينا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በባለፈው ሳምንት ትምህርታችን በተወሰነ መልኩ የሱረቱል ሙጠፊፊንን አናቅስቶች ተመልክተን ነበረ። ኢንሻአላህ የዛሬው ደርሳችን መነሻ የሚሆነው ወይሉ የውመኢዚን ሊልሙከዚቢን አለዚነ ዩከዚቡነ ቢየውሚዲን ወማ ዩከዚቡ ቢሂ ኢላ ኩሉ ሙዕተዲን አሲም ኢዛ ቱትላ ዐለይሂ አያቱና ቃለ አሳጢሩ አልአወሊን። طيب፣ አላህ ጀለ ወዐላ የነዛ የአመፀኞች ኪታብ ሲጂን ውስጥ እንደሚገኝ አላህ ጀለ ወዐላ ነግሮን ነበረ። ሲጂን የሚባለው ኪታብ ደግሞ ሁሉም ነገሮች የተጻፉበት እንደሆነ አላህ ጀለ ወዐላ ነገረን። ከዚያ በመቀጠል አላህ ጀለ ወዐላ ይህንን ምዕራፍ ሲጀምርበት በነበረው መልኩ አላህ ጀለ ወዐላ ቀጠለ። ሲጀምር ምንድን ነበር ያለው? ወይሉን ሊልሙጠፊፊን الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنهم يخسرون። አሁንም አላህ ጀለ ወዐላ ወይሉ የውመኢዚን ሊልሙከዚቢን በማለት አላህ ደገመው። ይህ ሱራ ላይ ሲጀምርም መሐከል ላይም ባለው ሁኔታ ላይ እንዲሁም በመጨረሻውም ላይ ስለ አመፀኞች አላህ ይጠቅሳል፣ ተግባራቸውን ጭምር። በወይል ጀመረው፣ በመሐከል ላይም ለነሱ ወይል እንዳላቸውም ጠቀሰ። መጨረሻ አካባቢም ተእኪድ በተላበሰ መልኩ إن الذين أجرموا كانوا من الذين آمنوا يضحكون ብሎ ተእኪድ ባለው ቃል ኢነ በሚለው ቃል ስለነሱ ምንነት ይጠቅስና መዝጊያ ላይም የነሱ ሁኔታ አስጊ መሆኑን በጣም መጥፎ ነገር እንደሚጠብቃቸው በመናገር ነው የሚዘጋው። ወይሉን ወየውላቸው አለ አላህ። ወይሉን ወየውላቸው። ሌላም ትርጉም አለ ብለናል። ምንድነው ሌላኛው ትርጉም? ወይል واد في جهنم፣ በጀሃነም ውስጥ ያለ ሸለቆ ማለት። ወይሉን ወየውላቸው፣ የውመኢዚን የዛን ቀን። ያን ቀን የተባለው ማን ነው? የውመል ቂያማ፣ ያ ከባዱ ቀን። ለማ ሊልሙከዚቢን ላስተባባዮች። እነሱን አንተም ሳትጠይቅ አላህ ጀለ ወዐላ ያብራራል። እነማን ናቸው?
الذين እነዚያ ናቸው يكذبون بيوم الدين፣ بيوم الدين በትንሣኤ ቀን በየውመል ጀዛ የሚያስተባብሉ የማይቀበሉ በማለት አላህ ጀለ ወዐላ አስቀመጠው አብራርቶ ማለት ነው። الذين يكذبون بيوم الدين، يوم الدين يوم الجزاء والحساب يقال كما تدين تدان يوم الجزاء والحساب ወየውላቸው አለ አላህ ለአስተባባዮች እነዚያ በትንሣኤ ቀን የሚያስተባብሉ። የእነዚህን ሰዎች እንግዲህ ምንነት መጀመሪያ ላይም በተወሰነ መልኩ ያላቸውን ገጽታ ባህሪያቸው ምን እንደሚመስል ነግሮናል። ግን ሌላ ብዙ ወስፍ አላቸው። እዚህ ላይ ለምንድን ነው ያተኮረው አላህ الذين يكذبون بيوم الدين ያለው ለምንድን ነው? አንድ ሰው لا يستقيم على شريعة الله إلا من آمن بيوم الدين በአላህ Subhanahu Wa Ta'ala ህግጋት ሸሪዓ ቀጥ አይልም። በየውም አልቂያማ ቀጥ ያለ ኢማን ያለው ሰው ቢሆን እንጂ ያን ቀን የሚያስታውስ የውመ ላ የንፈዑ ማሉ ወላ በኑን የውመ የፍሩ አልመርኡ ሚን አኺ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ የሆነውን ቀን የሚያስታውስ ሰው በአላህ Subhanahu Wa Ta'ala ህግጋት ሸሪዓ ላይ ቀጥ ይላል። ያን ቀን የማያስታውስ ሐም ገሙ ለዚች ሐያተ ዱንያ የሆነ ሰው فهو لا يهتم بما وراءه ከዚህ በኋላ ላለው ህይወት ቁብም የለውም። ዱንያ ዱንያ የሚል ምልከታው፣ ህሳቤው፣ ጭንቀቱ፣ ቅዠቱ ዱንያ የሆነ ሰው كيف يعني يستقيم على شريعة الله؟ لا والله። እስቲ ልብ በሉት። ልቦናችን ለአላህ Subhanahu Wa Ta'ala ህግጋት የተሰበረ፣ ቀልባችን በኢማን የተሞላ እየሆነ የሚመጣው መቼ ነው? ስለ አኺራ የምናስብ የምንጨነቅ ጊዜ ነው አይደለም? አለበለዚያ ግን በዚች አብለጭላጭ ዱንያ ላይ የገባ በመጣ ቁጥር ሁላ ወደ እሷ እየጠለክ በመጣ ቁጥር ሁላ ያን ቀን እየረሳ ከአላህ Subhanahu Wa Ta'ala እየራክ ነው የምትመጣ። ለዱንያ ብቻማ የሆነ ሰው ጭንቀቱ ወኢነማ የብቃ ከልአንዓም የተመተዑነ ወያእኩሉነ ከማ ያእኩሉል አንዓም፣ በቃ እንደ እንስሳ ይበላል ይጠጣል፣ خلاص ለይሰ ለሁ ሀሙን ወላ ገም ኢላ هذه حياة الدنيا الفانية። ከዛ አላህ ጀለ ወዐላ ወይሉ የውመኢዝን ሊልሙከዚቢን الذين يكذبون بيوم الدين وما يكذب به በሱ የሚያስተባብል የለም። በዚህ ቀን በታላቁ ቀን የሚያስተባብል የለም። ኢላ ኩሉ ሙዕተዲን አፊም፣ እያንዳንዱ ሁሉም ድንበር ኃላፊና ወንጃይ ቢሆን እንጂ።
ሙዕተዲን ድንበር አላፊ፣ ድንበር ተላላፊ፣ ፊ አፍዓሊህ آثم في أقواله በተግባሩ በስራው ድንበር ተላላፊ፣ በንግግሩም ሀከዛ ፊ አቅዋሊህ ድንበር የሚተላለፍ። አማኝ የአላህ Subhanahu Wa Ta'ala ባሪያ የሆነ ያ ቀን አለብኝ ከባዱ ቀን የሚል ሰው ስራው ቁጥብ፣ አላህ Subhanahu Wa Ta'ala በሚፈልገው ጎዳና የሚጓዝ፣ ንግግሩም እንደዛው ቁጥብ፣ አላህ በሚፈልገው ጎዳና የሚጓዝ። نعم إلا كل معتد أثيم معتد في أفعاله آثم في كسبه ይላሉ ሌሎቹ ደግሞ። የዚህ ሰውዬ ምልክት ምንድን ነው? ቁርአንን ይቀራል አይደለም? እዚህ ጋር ያለው ገለጻ والله عجب عجاب تتعجب يعني في قول الله جل وعلا إذا تتلى عليه آياتنا قال أساطير الأولين። ቁርአን ይቀራል አይደለም? ወላሂ የሚገርም ገለጻ ነው። ቁርአንን ራሱ ቀርቶ ሳይሆን ቁርአንንማ ከመቅራት የራቀ ነው። መቼ እሱ ቀርቶ ሳይሆን ኢዛ ቱትላ ዐለይሂ አያቱና፣ ኢዛ ቱትላ የተነበበች ጊዜና የተቀራች ጊዜና ዐለይሂ በሱ ላይ አያቱና አናቅስቶቻችን በሱ ላይ በተነበቡ ጊዜና ኢዛ ተላ ዐለይሂ አሐድ አንድ ሰው ቁርአንን አምጥቶ በሱ ላይ ያነበበ እሱማ ከመቅራት የራቀ ነው። ሌላው ራሱ ሊያስታውሰው በሱ ላይ አምጥቶ ቁርአንን ያነበበ ጊዜና የገሰጸ የመከረው ጊዜና ምን ይላል? ቃለ አሳጢሩል አወሊን የመጀመሪያዎቹ ሰዎች ሲተርቱት የነበረው ተረት ነው ይላል። አሳጢሩል አወሊን ጀሙዕ ኡስጡራ ተረታ ተረት ነው። የመጀመሪያዎቹ ሰዎች ሲተርቱት የነበረው ዝም ብሎ ተረት፣ ሰዎች ጊዜያቸውን ለማሳለፍ ብለው ድብርታቸውን ለማስወገድ ብለው የሚተርቱት የሆነ ተረት ነው ይላል። ከላ ተከልከላል አላህ። ከላ ለይሰት አሳጢሩ الأولين ለይሰት ከማ የቁሉ هذا الفاجر ይህ አመፀኛ እንደሚሉ አይደለም፣ ተረት አይደለም። በል ለዚህ ያደረሰው ሰውየውን እንዲህ ብሎ እንዲናገር ያደረሰው ምንድነው? ኢማን ነው እንዴ? ኢማን ነው ሰውየውን እንዲህ እንዲናገር ያደረገው ምንድነው? አላህ ራሱ ይንገረን። ከላ በል እንዲያውም ሐቀን ይህንን እንዲናገር ያደረገው በል እንዲያውም ሰውየው እንዲህ እንዲናገር ያደረገው ወላኪን ለማለት ራና አላ ቁሉቢሂም ማ ካኑ የክሲቡን። ይህንን ያደረሰው ምንድነው? ሰው ሲገስጸው ሲመክረው ሰው ልጅ ይገሰጻል፣ ይመከራል። ከማ ቃል አላሁ ጀለ ወዐላ ፈዘክር ቢልቁርአን መን የኻፉ ወዒድ። ገስጽ በቁርአን ያቺን ቀን የሚፈራ ነው። ይህ ሰውዬ የለበትማ ምን ታደርገዋለህ? አለዚነ ዩከዚቡነ ቢየውም ዲን ብሏል። ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። የለማ ይሄ ሰውዬ እዚህ ውስጥ በቁርአን ሊገሰጽ የሚችለው እኮ ያን ቀን የሚፈራ ነው። ወላሂ አሕባብ አልኪራም ثم والله አንተ በቁርአንና በሐዲስ እየተገሰጽክ ያ ተግሳጹ ልቦና ውስጥ ገብቶ ምንም የማይፈጥር ከሆነ ራስን ፈትሽ። ከኢማን ማድ እየራክ መሆኑን እወቅ። አለበለዚያም የአላህ ባሪያዎች ኢዛ ቱሊየት ዐለይሂም አያቱና ዛደትሁም ኢማና። አረ አንተ በቃ እየራክ ነው። ምንም የሚያነቃንቅ ካልሆነ ልቦና ውስጥ ገብቶ ከኢማን እየራክ መሆኑን እወቅ። ፈተዳረክ ዐላ ነፍሲክ፣ ነፍስ ላይ ድረስባት፣ የባሰ ጠፍታ እንዳትጠብቅህ ማለት ድረስባት፣ ምንም የማያነቃንቅ ከሆነ። ይህም ሰውዬ እንግዲህ ራሱ አንብቦም ሳይሆን እንደው ከማንበቡም የራቀ ነው። ሲነበብለት ራሱ ቃለ አሳጢሩ አልአወሊን። አላህ ጀለ ወዐላ ምን አለ? ከላ በል ራነ እጅተማዕ፣ ተሰብስቧል፣ ተደቅድቋል። ይህንን መልእክተኛው ሰለላሁ ዐለይሂ ወሰለም ራሳቸው ፈተውልናል። አንድ ሰው መጥፎ ተግባርን ሲሰራ በቀልቡ ላይ ኖክታ ትኖራለች። ኖክታ ማለት ጠብ ትላለች። አሁንም ሲጨምር ሀከዛ እያለ እያለ ያ ኖክታ ጠብተው ማለት ነው ልቦናው ምን ይለዋል? ይሸፍነዋል። የዚህ ሰው ልቦና ላይ እንደዛ ነው የደረሰበት። ከላ በል ራና አላ ቁሉቢሂም፣ በዋናው በሰው ልጅ ዋናው የሚባለው ላይ ማለት ነው። ዋናው ሞተሩ ላይ ነው የገባው ችግሩ ያለው። ከላ በል ራና አላ ቁሉቢሂም፣ በልቦናቸው ውስጥ ተሰበሰበ፣ ተደቀደቀ። اجتمع عليه وحجبها ሸፈናት። ምን የሚሉት ነገር ማ ካኑ የክሲቡን፣ ማ الموصولة الذي كانوا يكسبون፣ ማ መውሱላ ካደረግነ መስደርያም ትሆናለች። በሁለቱም ያስኬዳል። መስደርያም ብናደርግ መውሱላም ብናደርግ ማ ካኑ የክሲቡን ይሰሩት የነበረው ነገር ያ ተግባሩ ልቦናቸው ውስጥ እንዲደቀደቅ አደረገ። ይህንን ጨለማ ምን الأعمال السيئات። የእነዚህ ሰዎች ግን ዕጣ ፈንታ ወዴት ነው? ወዴት ያመራል? እስቲ اللهم لا تجعلنا منهم፣ አላህ ከነሱ አያድርገን፣ አላህ ይጠብቀን። የእነዚህ ሰዎች ሁኔታ ወዴት ያመራ ይሆን? ከላ ሐቀን እንዳገባቡ ማዕሲያቅ አልማዕና ማዕሲያቅ ብለህ ከዚህ በፊት ከላ ተከልከል እያልን እንፈስራል። አንዳንዴ ሐቀን ሁለት አይነት ተፍሲር እንዳለው በባለፈው ትምህርታችን እንግዲህ አሳልፈናል። ከሊመቱ ረድዕ ወዘጅር ትሆናለች። አንዳንዴ ደግሞ ሐቀን የሚል ትርጉም ይኖራታል። ከላ ሐቀን ኢነሁም እነሱ እኮ እነዚህ ሰዎች እጣ ፈንታቸው ምን እንደሚመስል ማወቅ ከፈለክ ዐን ረቢሂም ከጌታቸው ያ ከባድ ቀን هذا اليوم يوم عسر ويوم يسر ከባድ ቀን የሚሆንባቸው ሰዎች አሉ። ወየውሙን ዩስር ያ ቀን ቀላል የሚሆንላቸው ሰዎች አሉ። አለል ካፊሪና ገይሩ የሲር ያ ቀን ለካፊሮች ገርና ቀላል ቀን አይደለም ብሏል አላህ። የውሙን ዑስር ነው በእነሱ ላይ። አለል ሙእሚኒና የውሙን ዩስር ያን ቀን አን ረቢሂም የውመኢዚን ለመሕጁቡን የሚጋረዱ ናቸው። ሱብሃንአላህ ትልቅ ዕጣ ፈንታ፣ ትልቅ እድል፣ ትልቅ የሚያስፈነድቅን ነገር ያጣሉ፣ አያገኙ። لماذا؟ لأنهم أعرضوا عن آيات الله لم يتلوها وإذا تليت عليهم أعرضوا. حتى ሲነበብላቸው እንኳን ምን ብለዋል? ዞረዋል አይደለ እንዴ? وقالوا أساطير الأولين አሉ። እንደውም الجزاء من جنس العمل كما أعرضوا عن آيات الله عنهم كلا إنهم عن ربهم يومئذ لمحجوبون وذلك في يوم القيامة فإنهم يحجبون عن رؤية الله جل وعلا كما حجبوا عن رؤية شريعته وآياته فرأوا أنها أساطير الأولين. ከዚች የምንወስደው ሌላ ተጨማሪ እውቀት ምን አለ? የውመል ቂያማ አላህ ጀለ ወዐላ አማኞች እንደሚያዩት ይገልጻል። እነዚህ ፉጃሮች፣ አመፀኞች፣ ከሃዲያኖች አያዩም ካለ ማን ያየዋል ማለት? አማኞች እንደሚያዩት ደግሞ መፍሁሙ ነው ማለት ነው። መፍሁሙ አማኞች እንደሚያዩ ለምን ከተባለ ወለው ካነ الحجب لكل منهم لم يكن لتخصيصه بالفجار فائدة إطلاقا. እነሱ ከአላህ Subhanahu Wa Ta'ala ይጋረዳሉ ተብሎ መጠቀሱ ምንም ፋይዳ የለውም ነበራ። አላህ የውመል ቂያማ የማይታይ ቢሆን ኖሮ ግልጽ ነው አለ። ይሄ ላይ እንግዲህ ብዙ ሁጃ ማቆም እንኳን የሚያስፈልገው አለ። የውመል ቂያማ አላህ ጀለ ወዐላ የውመል ቂያማ አማኞች ያዩታል የሚለው ላይ ለሙስሊሙ ማህበረሰብ ተንትኖ ማስቀመጥ እንደው ብዙ የሚያስፈልገው ነገር አይደለም። ግን አንዳንድ ባዮች ወይም የሚቃዡ ሰዎች ስለሚቃዡ ተንቢህ ለማድረግ ነው እንጂ ታላላቅ ዑለማዎች ይህንን አንቀጽ ተንተርሰው ነው። ወሚንሁም ኢማሙ ሻፊዒ አላህ ጀለ ወዐላ የውመል ቂያማ አማኞች እንደሚያዩት ይቺ አንቀጽ ትጠቁማለች ብሎ ከአንቀጹ እስትንባጥ አድርጓል። ግን እስቲ የውመል ቂያማ አላህ Subhanahu Wa Ta'ala አይታይም የሚሉ ሰዎች ደሊላቸው ግን ምን እንደሆነ ብቻ ልጠቁማችሁ፣ ምናልባት ስለሚያስቅ ብዬ ነው። ማለት ኢስትድላል ማድረጋቸው በራሱ በሱ ሰለፎች ይሄንን ደሊል የተጠቀሙት አላህ ጀለ ወዐላ የውመል ቂያማ ይታያል ለሚለው ነው። እነሱ ምን ያሉት ሰለፎች ደሊል ያደረጉት፣ እነሱ ግን አይታይም ለሚለው ነው መረጃ ያደረጉት። ምን የሚለውን የቁርአን አንቀጽ መሰላችሁ? ሱረቱል አንዓም ላይ የተጠቀሰው ላ ቱድሪኩሁል አብሳር ወሁወ ዩድሪኩል አብሳር። አላህ ማየቻዎች አይኖች አይደርሱበትም። ወሁወ ዩድሪኩል አብሳር፣ እሱ ግን አላህ ማየቻዎች ላይ ይደርሳል የሚል يدرك أدرك ማለት ነው ሙሉ ለሙሉ መድረስ ነው አይደል? ይሄንን ሰለፎች ለምንድን ነው የተጠቀሙት? ለማየት ነው የተጠቀሙት። እቺን የቁርአን አንቀጽ እንዴት አላህ ጀለ ወዐላ የውመል ቂያማ አያዩትም ነው ያለው ወይስ ምንድን ነው? ላ ቱድሪኩ ያለው ምንድን ነው? አያዩትም ነው ያለው፣ ላ ቱድሪኩ ነው ያለው። ላ ቱድሪኩሁ ሙሉ ለሙሉ መድረስ አይችሉም። አያዩትም አይደለም ያለው፣ ሙሉ ለሙሉ መድረስ አይችሉም። አንተ ሙሉ ለሙሉ ፀሐይን ማየት አትችልም። እንኳን አላህ ጀለ ወዐላ ሙሉ ለሙሉ ማየት አይደለም። ተግባብተናል። ፀሐይን እንኳን ሙሉ ለሙሉ ደርሰ ማየት አትችልም። አላህ አያዩትም ሳይሆን ያለው ሙሉ ለሙሉ እሱ ላይ መድረስ አይችሉም። ነፍዩ ሊድራክ ነው። ምን ይላሉ ሰለፎች ይሄንን የቁርአን አንቀጽ ተንተርሰው? ونفي الإدراك يدل على ثبوت أصل الرؤية ማየት የሚባለው ነገር እንደሚኖር ጠቋሚ ነው ብሎ ይህንን ደሊል የሚያደርጉት የውመል ቂያማ አላህ ጀለ ወዐላ እንደሚታይ ነው። አሁን ኸለፎች ግን መጡና ኸለፍ ከሰለፎች በኋላ የመጡት ይሄንን ለምን ተጠቀሙት? አላህን ጀለ ወዐላ ማየት አንችልም አይታይም አሉ። ይሄ ከቋንቋውም አንፃር ከምኑም አንፃር አለመረዳታቸውን ኸለፎች በደንብ የሚያሳይ ነው ማለት ነው። ለዚህ ነው አልኪታብ ወሱና አላ ፈህሚ ሰለፉን الصالح ሰለፎች በተረዱበት የሚባለው ለዚህ ነው። በራስ አቅል ሄደህ ትጋጫለህ። طيب كلا إنهم عن ربهم يومئذ لمحجوبون። ከዚያስ ይሄ አንደኛው እንግዲህ ከባድ ቅጣት ነው። የውመል ቂያማ አላህን Subhanahu Wa Ta'ala ማየት ትልቅ ደስታ ነው። የጀነት ሰዎች ጥግ የደረሰ ደስታ ማለት አላህን ጀለ ወዐላ ማየት። ይህንን እድል ያገኙ። ከዛስ ثم إنهم لصالو الجحيم። ሱብሃንአላህ። ከዚያም እነሱ ለሳሉ ገቢ ናቸው፣ የሚገቡ ናቸው። የት? አልጀሂም ጀሃነምን የሚገቡ ናቸው። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ከዚያስ ገብተው እኮ እንደው ጸጥ ቢባሉ እኮ እሱም ጥሩ ነበረ እኮ ትንሽ ገብተው ብቻ መቀጣጠል ብቻ ቢሆን ማለት። ሌላ ተጨማሪ ደግሞ በቅጣት ላይ ቅጣት የሚሆን ነገር እንዴት እንደሚሰጣቸው ተመልከት። ثم يقال هذا الذي كنتم به تكذبون። ثم يقال ከዛ ይባላሉ በመላእክቶች በኻዚኖች በጀሃነም ኻዚኖች ምን ይባላሉ? هذا الذي ሌላ ቅጣት ነው የራሱ የመላእክቶቹ ንግግር የጀሃነም ኻዚኖች ለነሱ የሚሏቸው ንግግር ራሱ ቅጣት ነው። هذا الذي እነሆ እኮ ይህ ኩንቱም ቢሂ ትከዚቡን ስታስተባብሉት የነበራችሁት ነው። ይሄ ምኑ ቅጣቱ ሌላ ቅጣት ነው የተሰጣቸው። እንዴት ሌላ ቅጣት የሚል ጥያቄ ሊነሳ ይችላል። መግባታቸው እንዳለ ሆኖ فيجتمع عليهم العذاب البدني والعذاب القلبي እነሱ ላይ የተነባበረባቸው ምንድነው? የአካል ቅጣትና የቀልብ ቅጣት። የአካል ቅጣቱ የት መግባታቸው ነው? እሳት መግባታቸው። የቀልብ ቅጣትስ ይኸው ይሄንን ያገኛችሁት በምንድን ነው? ባስተባብላችሁት ነው ተብሎ ተውቢኽ ወለውም ወተንዲድ ሲነገራቸው ምን ይላሉ ታዲያ ሲነገራቸው? ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን። ምን አለ ብንመለስ በጌታችን አስተባብለን ባልሆነ ባናቅስቶቹ ካማኞች በሆንን ብለው ይጸጸታሉ። የተነገራቸውን ተንተርሰው ላ የንፈው ነደም ባዕደ ላደም በቃ ከሆነ በኋላ መጸጸት ምንም አይሰራም።
የለም። እነዚህ እንግዲህ ፉጃሮቹ መሲር ምን እንደሚመስል ጅማሬ ተግባራቸው እና መሲራቸው መመለሻቸው ምን እንደሆነ ነው የተነገረ። ሌሎቹ ደግሞ ስንፍ አይነቶች ማናቸው? አብራሮች ናቸው። አላህ ጀለ ወዐላ ስለ አብራሮች ደግሞ ምን አለ? ከላ إن كتاب الأبرار لفي عليين وما أدراك ما عليون كتاب مرقوم يشهده المقربون። كلا تكلكل إن كتاب الأبرار إن حرف توكيد ጠንከር አድርጎ አላህ ሲነግረን ኢነል አብራራ እነዛ መልካም ሰሪዎች الأبرار لخالقهم الأبرار للمخلوق ለአምላካቸው መልካም ሰሪዎች ለፍጡራኖች ምኖች መልካም ሰሪዎች የሆኑ ማለት አብራር ሰውየው ባር ነው፣ መልካም ነው። ለማ ለእናት ለአባቱ ለአምላክ አላህ ጀለ ወዐላ ባር ነው፣ መልካም ሰሪ ነው። إن كتاب الأبرار لفي عليين ያኔ የፉጃሮች ምንድን ያለው? إن كتاب الفجار لفي سجين تحت أرض አይደለ? تحت الأرض ከሰባተኛው ምድር በታች ነው ብለናል። የነዚህስ إن كتاب الأبرار لفي عليين የነዛ መልካም ሰሪዎች ኪታብ لفي عليين أعلى الجنة ነው። የአዕለ الجنة እላይ ነው። ክብር ተሰጥቶት ላይ ነው የተሰጠው። የነስ ዛራ ወደ ምድር መልሱት እዛ تحت الأرض السفلى። አላህ ጀለ ወዐላ ወማ አድራከ ማ عليون عليون ምን እንደሆነ ምን አሳወቀህ? አላህ ታላቅነቱን ለመጠቆም ነው ጥያቄን ያነሳው። ወማ አድራከ ማ عليون ከዛ ወስፉ ኪታቡን መርቁም። عليون የዕልዩን ተፍሲር አይደለም፣ የዕልዩን ተፍሲር አይደለም። ባለፈው ምን እንዳልኩትላ كتاب مرقوم ሲል إن كتاب الفجار لفي سجين وما أدراك ما سجين كتاب مرقوم የሚለው የምን ተፍሲር አይደለም፣ የሲጂን አይደለም ብለናል። አሁንም እዚህ ጋር إن كتاب الأبرار لفي عليين وما أدراك ما عليون كتاب مرقوم የምን ተፍሲር አይደለም፣ የዕልዩን ተፍሲር አይደለም። كتاب مرقوم ስለ የኪታቡ ግን ምንድነው? የዕልዩን ተፍሲር ሳይሆን የኪታቡ ምንድነው? ተፍሲር ነው። كتاب مرقوم የተጻፈ ነው። ሁሉም ነገር እያንዳንዱ የሰፈረበት የተጻፈበት ምንድነው? ኪታቡ። አላህ ጀለ ወዐላ እኛን አይበድለንም። እያንዳንዱ የሰራነውን ነገር ይሰጠናል። ግን ይህ ኪታብ እነዛ እንግዲህ አላህ ጀለ ወዐላ ራሱ እያንዳንዱ መላእክቶች መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳብራሩት የመጥፎ ሰዎች ኪታብ ብድግ ሲል እያንዳንዱ መላእክቶች ምን እያሉ እየረገሙ ነው አይደል እንዴ? የማነች ኪታብ እያሉ እየተጸየፉ ነው። አላህ ጀለ ወዐላ መጨረሻ ላይ ኧረ ወደዛ ምድር መልሷት ብሎ ወደ ምድር እንድትመለስ ያደርጋል አይደል? የነዚያ መልካም ሰዎች ደግሞ ለፊዕልይን ይቀመጣል። እንደውም የሽሀዱሁ አልሙቀረቡን፣ የሽሀዱሁ የሕዱሩሁ አንደኛው ተፍሲር፣ ሁለተኛው አው የሽሀድህ ቢሂ አልሙቀረቡን ይመሰክሩለታል። አንደኛው የሽሀድ ምንድነው? ይገኛሉ፣ እዛ ቦታ ላይ ይገኛሉ፣ የሱ ኪታብ ዘንድ ማለት ነው። ማን? አልሙቀረቡን አልአንቢያ والصالحون والشهداء والملائكة እነዚህ ሁላ ማለት ሙቀረቡን እሱ ዘንድ ይገኛሉ። ሌላኛው ደግሞ የሽሀድ ቢሂ በሱ ይመሰክራሉ። እነማ? አልሙቀረቡን እነዛ የአላህ ቅርብ ባለሟሎች ወዳጆች عند الله هم الذين تقربوا إلى الله بطاعته አላህን በመታዘዝ የተቀረቡ ማለት ነው። ከዛ አላህ ጀለ ወዐላ ምን አለ? አሁንም ጉዳዩን ጠንከር ባለ መልኩ ጀምሮ ኢነል አብራራ፣ የአብራሮች ነገርን አላህ በደንብ ጠቀሰ። ኢነል አብራራ እነዛ መልካም ሰሪዎች፣ አብራር ጀምዑ በሪን ወልበሩ ከሲሩ الخير ከሱ መልካም ብዙ ነገሮች የሚገኙ ማለት ነው። መልካም ሰሪዎች የአላህ ባሪያዎች ለፊ ነዒም በምን ውስጥ ናቸው አላት? በምን ውስጥ? በጸጋ ውስጥ ናቸው። አላሁ አክበር። በጸጋ ውስጥ የሚንቦራጨቁ መሆናቸውን እኮ ጠቃሚ በሆነ ቃል ነው አላህ Subhanahu Wa Ta'ala የጠቀሰው በአረብኛ። ለፊ ፊ የሚለው ዘርፍያ ነው የሚመለከተው፣ ውስጥ መሆንን ነው የሚያሳየው። ከላይም ከታችም አላህ እየተንቦራጨቁ ነው፣ በጸጋ ውስጥ ናቸው። ውስጥ እኮ ነው የሚለው። አልማኡ ፊል ኩቢ ስትል ምንድነው? ውሃው ምን ውስጥ ነው? ኩባያ ውስጥ ወይ ብርጭቆ ውስጥ ነው ስትል ውስጥ ነው አይደል መሆኑ? አሁንም እነሱ በጸጋ ውስጥ ናቸው። ከላይም ከታችም ጸጋ በጸጋ ናቸው። መቼ? አሁን የምናስበው في الجنة ነው። لا في الدنيا وفي الآخرة وفي البرزخ ሶስቱም ሀያት ላይ አላህ አላህ في الدنيا وفي البرزخ وفي دار الجنة በሶስቱም ላይ በጸጋ ውስጥ ናቸው። አማኝ በዱንያ ይጀምራል ነዒማው ጸጋው፣ ከዛስ በቀብር ላይ ይሞላል። وفي الجنة اللهم اجعلنا منهم لفي نعيم። አላህ ነዒሙል በደን ወነዒሙል ቀልብ ነው ያለው እዛ ውስጥ። አካል ይሞናደላል፣ ቀልብህም። አካል ብቻ አይደለም የሚሞናደለው፣ ቀልብህን የሚያስደስት ነገር ሁላ አለ። ሰላሙን አለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር እየተባሉ በመላእክቶች ሲበሰሩ ምናቸው ነው የሚደሰተው? ቀልባቸው አይደል? አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት التي ኩንቱም ቱዓዱን። አንተ የሰው እኮ አብሽር ማለት ራሱ እንዴት ያስደስታል! የሰው ተራ ሰው ማለት መላእክቶች አብሽር ሲሉ ቀልብህ ምን እንደሚሆን አስበው። አካልህማ ወፊሃ ማ ተሽተሂ አንፉሱኩም ሁሉም የምፈልገው ነገር አለ። ምን ትፈልጋለህ? እዚህ እንዳትነግረኝ ብዙ ስለሆነ፣ እዛ ግን ታጣለህ። የምትጠይቀውን ነው የምታጣው። አላህ ወፊሃ ማ ተሽተሂ አንፉስ አልአንፉስ ወተለዙ አልአዕዩን ወአንቱም ፊሃ ኻሊዱን። ከዚያ አላህ Subhanahu Wa Ta'ala ኢነል አብራረ ለፊ ነዒም ዐለል አራኢኪ የንዙሩን። በምን ላይ ሆነው? ዙፋን አልጋ ነው። ይህ አራኢክ የሚባለው አልጋ ነው። ግን አልጋው ባለ አጎበር ነው። አጎበር ሲባል ይሄ እንግዲህ ትንኝ ለመከላከል የተለያዩ ነፍሳትን ለመከላከል የሚባለው አጎበር አይደለም። እዛ ይሄ የለም።
ነፍሳት የተለያዩ ትንኝ መከላከል እዛ የለም። በጣም ውብ የሆነ አልጋ ማለት ምን ያለው ነው? አጎበር፣ ዘመናዊ የሚባል ምርጥ አልጋዎች አጎበር አላቸው። ውበት ነው። በውስጡ ራሱ የሆነ ነገር ያሉ ምናልባት ከውጪ ያለ ምን አይለውም አያቸውም። እነሱ ግን ወደ ውጪ ምን ይላሉ? የሚያምር የሆነ ነው። ይህ አልጋ አጎበር ያለው። على الأرائك ينظرون ይመለከታሉ። ወዴት ነው የሚመለከቱት? إلى ربهم وإلى نعيم الجنة وتلذ الأعين አይንን የሚያስደስትን ነገር ያሉ ይመለከታሉ። ጀነት ውስጥ ነው። ምን ላይ አልጋቸው ላይ ነው። ምንም ይጋርድ እዚህ እኮ እንዳለ ግርዶሽ ልይ እንኳን ብትል የለም። እዛ ግርዶሽ የለም። ዛፍ ከለለኝ፣ ግንብ ከለለኝ፣ አሬ ጎረቤት አጥር ከለለኝ የለም። የምፈልገውን ትቃኛለህ፣ ታያለህ። ምን ላይ ሆነክ? على الأرائك በአልጋህ ላይ ሆነ። ስራ ደረሰብኝ ካልጋ ልውረድ ምናምን አለ። አሁን ደላ ስትባል ራሱ ምን ትላለህ? ትወርዳታለህ የሞቀ ሱብሃንአላህ كيف ያንን ለዛን የሚያደፈርስ ነገር አለ እዚህ ዱንያ ላይ፣ እዛ ግን የለም። ሱብሃንአላህ ምን አይነት ሀገር ነው? አላህ ጀለ ወዐላ እኮ በቃ ዘጋው። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ነፍስ ምን እንደተደገሰላት አታውቅም እኮ ነው ያለው። በጣም ልዩ ከመሆኑ የተነሳ ከዛ አላህ ምን አለ? ተዕሪፉ የእነዚህ ሰዎች ደስታ ምን ይመስላል ብለህ ለማወቅ ከፈለግ መጀመሪያ ፊታቸውን ተመልከተው። ምን እንዴት ነው የተሞናደሉት ብለህ ለመረዳት ከፈለግ ፊታቸውን እንኳን ተመልከተው። አላህ ሲጋብዝ ተመልከት። ተዕሪፉ ታውቃለህ፣ አንተ ብትመለከት እነሱ ላይ ተዕሪፉ ታውቃለህ። ፊ ውጁሂሂም ትመለከታለህ ማለት ነው። አዩሃ ናዚር ፊ ውጁሂሂም በፊታቸው ላይ ነድረተን የሚያበራ ነገር አለ። ስራ ያደከመው የተቦሳቀለ ፊቱ ይበራል እንዴ? ምናልባት ጠጋ ብለህ እንዲህ ብታደርገው ቢሞን ነገር ታገኝ ይሆናል እንጂ የለም። የምን ማብራት ነው? ግልጽ ነው አለ። መብራት በርቶበት ራሱ አያበራም። ግልጽ ነው አለ። እነሱ ግን ተመልከት፣ تعرف ታውቃለህ፣ ትመለከት في وجوههم نضرة النعيم ከጸጋ የተነሳ ፊታቸው የሚያበራ ሆኖ ታያለህ፣ ትመለከታለህ። وأنتم تشاهدون الآن في الدنيا المنعمين እንደዛ ናቸው። እነሱ ደግሞ የባሰ በጀነት ውስጥ እንዲሆናሉ። ከዛ አላህ ጀለ ወዐላ ምን አለ? ዩስቀውና ይጠጣሉ። ምን ማለት ነው? ይጠጣሉ ነው። ከምን? ሚን ረሒቅ መኽቱም። ሚን ረሒቅ፣ ረሒቅ ኸምር። ምን አይነት ኸምር? ጽድት ያለ ኸምር። አስክሮ ቱቦ ስር የሚከት አይደለም። አፍ የሚያገማ የሚያሸት አይደለም። አላህ ሷፊ ንጹህ የሆነ ሚን ሸራቢን ኻሊስ ንጹህ የሆነ ኸምርን ይጠጣሉ። መኽቱም ምን ያለ ነው? ይሄ ደግሞ ምን ያለ ነው? መኽቱም የታተመ የታሸገ ማለት ነው። ሱብሃንአላህ አንተ ተከፍቶ የመጣልህን ምን ለስላሳና ተከፍቶ የመጣ ማለት ነው። ማለት አንተ ሳታየው ተከፍቶ የመጣና ፊት ለፊት የሚከፈተው ሁለቱ ለሁለቱ ያለ ፍላጎት አንድ ነው እንዴ? ይሄ ታሽጎ ይቀርባል። ሱብሃንአላህ يسقون من رحيق مختوم ختامه مسك وفي ذلك فليتنافس المتنافسون ومزاجه من تسنيم عينا يشرب بها المقربون. الله جل وعلا يسقون من رحيق مختوم يتاشق مختوم ኺታሙሁ ማሸጊያው፣ ሌላ ተፍሲር የሚፈስሩት አለ። ኺታሙሁ ማለት ተጠጥቶ የመጨረሻው ጭላጩ ማለት ነው። የመጨረሻው ማለት ሚስክ ይላል። ይህ ተፍሲር ግን መልካም ጥሩ ተፍሲር አይደለም። የተሻለው ተፍሲር ኺታሙሁ ሚስክ፣ ማሸጊያው በራሱ ምንድነው? ሚስክ ነው። ልክ ስከፍተው ራሱ የታሸገበት ራሱ ልክ ስከፍተው ጠጥተው አይደለም ገና ከፍተው የታሸገበት እንዲህ ስከፍተው ምን ይላል? ልጠጣው ይጋብዛል። ምኑ? ሽታው ሚስክ ነው። በጣም ልዩ የሆነ ሽታ አለው። ጠጥቶ አይደለም ገና ከፍተው ختامه مسك። ከዛ አላህ ምን አለ? وفي ذلك በዚህ ነገር ላይ فليتنافس المتنافسون فليتسابق المتسابقون የሚወዳደሩ የሚሽቀዳደሙ ይሽቀዳደሙ አለ አላህ። ይህ ረሒቅ የተባለው ሌላ ደግሞ የሚያገኘው ነገር አለ። ምንድነው እሱ? ወሚዛጁሁ መበረዣው ወይም መቀመሚያው ውስጥ ገብቶ የሚቀመመው ደግሞ ሌላ ነገር አለ። አብሮት የሚቀላቀል የሚቀመምበት የሚቀላቀለው ሚን ተስኒም ከምንድነው? ከተስኒም ነው። መቀመሚያው የሚቀላቀለው የሚበረዘው ሌላ ደግሞ አለው ከሱ ጋር የተለያዩ ነገሮችን ጥሩ ጣዕም እንዲኖራቸው የምንቀላቀለው ነገር አለ አይደለ? አሁን ይህ ረሂቅ ደግሞ ምን ይቀመምበታል? ምን ይጨመርበታል ካልክ ተስኒም የሚባል ይገባል። ተስኒም ምንድነው? እኔን ሳትጠይቀኝ ቁርአኑ መልስ ይሰጣል። አይነን ይህ ምንጭ ነው አለ ተስኒም የሚባለው። የሽረቡ ቢሃል ሙቀረቡን እነዛ ሙቀረቦች የሚጠግቡበት። ቢሃ የሚለው አይነ የሽረቡ ቢሃል ሙቀረቡን ቢሃ ባ ቢማዕና ሚን የሚል ይመጣል፣ ወይም ደግሞ ዩርዋ የሚጠግቡበት ማለት። እነዛ ሙቀረቦች ከሚጠግቡበት ከሚጠጡት ከሆነው የሚቀላቀል ነው። አዕላ አልደረጃ ፊል ጀና አልሙቀረቡን ትልቅ ደረጃ አላቸው የሚባሉት ማን ናቸው? ሙቀረቦች። ሙቀረቦች የሚጠጡት ትልቅ ደረጃ አለ በጀነት ውስጥ ይለያያል። ጀነት ውስጥ ያለ መጠጥ ራሱ የአብራሮች ከሙቀረቦች ያንሳል አያንስም? ያንሳል። የአብራሮች ያንሳል። ለዚህ ነው እነዚህ ሙቀረቦች ከሚጠጡት ለማን ይቀላቀላል? ለማን? ሙቀረቦች ከሚጠጡት ለአብራሮች ምን ይላል? ይቀላቀላል። ወሚዛጁሁ ሚን ተስኒም ዐይነ የሽረቡ ቢሃ አልሙቀረቡን ሙቀረቦች ከሚጠጡት ለነሱ ይቀላቀላል ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.